ሰላም፣ እንዴት ናችሁ? ኢትዮ ቢዝነስ ፕሮግራማችን ተጀምሯል። ኢትዮ ቢዝነስ ፕሮግራማችን አዳዲስ ቢዝነሶችን የምናስተዋውቅበት፣ አዲስ ቢዝነስ የተለያዩ ሀሳቦችን የምናነሳበት የቢዝነስ ዘገባችን እንዲሁም ደግሞ ከሀገር ውስጥ እና ከውጭ የያዝናቸውን የቢዝነስ መረጃዎችን አካቶ ዝግጅቱን አጠናቋል። ቀዳሚ የምናደርገው የቢዝነስ መረጃችን ነው። አብራችሁን ቆዩ። በመርካቶ ያለው የንግድ እንቅስቃሴ መሻሻል እያሳየ ነው። የመጀመሪያው ኮሮና ቫይረስ በኢትዮጵያ ከ2 ወራት በፊት መገኘቱ ሪፖርት ከተደረገ በኋላ በመርካቶና ሌሎች የአዲስ አበባ የንግድ ቦታዎች ተቀዛቅዞ የነበረው ንግድ ወደ ነበረበት ሁኔታ እየተመለሰ ነው። በኢትዮ ቢዝነስ ከወር በፊት ባቀረብነው ዘገባ በርካታ ሱቆች ተዘግተው የነበሩ መሆኑን ተመልክተናል። ከባለፈው ሳምንት አንስቶ ሙሉ ለሙሉ በሚባል ደረጃ ሱቆቹ ተከፍተው ተመልክተናል። ሪፖርተራችን ምስጋናው ፈንታው በመርካቶ ተገኝቶ የመርካቶ ገበያ ሁኔታን ቃኝተዋል።
አመሰግናለሁ ሰብለ። እንግዲህ ቀደም ብለሽ እንደጠቀስሽው አንቺም እኔ በመርካቶ አካባቢ ተገኝቻለሁ። መርካቶ አካባቢ እንግዲህ ከዚህ በፊትም ተገኝተን የንግድ ሁኔታውን ቃኝተን ነበረ። በተለይ የኮሮና ቫይረስ ወደ ሀገራችን መግባቱ ይፋ ከተደረገበት መጋቢት 4 ጀምሮ ማለት ነው፣ እዚህ አካባቢ የነበረው የንግድ ሁኔታ መቀዛቀዙን በዘገባዎቻችን እንዲሁም የተለያዩ ቢዝነስ ዘርፎች መቀዛቀዛቸውን ተመልክተን ነበረ። አሁን አሁን ደግሞ የኮሮና ቫይረስ ተጠቂዎች ቁጥር እየጨመረ ቢሆንም የንግድ ሁኔታው ግን እንደገና እያንሰራራና እየተጀመረ መሆኑን ተንቀሳቅሰን ተመልክተናል ማለት ነው።
እዚህ ጋር ሁላችንም የምንሰራው ብዙ ወጣቶች ነው ያለን፣ እየሰራን ያለ ነው። ሁሉም በቀን ገቢ ነው። ያ የቀን ገቢማ ሲጎልበት ብዙ ወጣቶች እንትን ብሏል። እዚህ ጋር ስራ ቆሟል፣ በኮሮና የተነሳ ማለት ነው። አሁን ግን ያው ስራ መልሰን ጀምረን እየሰራን ያለ ነው። ምክንያቱም እዚህ ጋር እኛ አሁን ከቆምን ማለት እዚህ ጋር ምንም የምንሰራው ነገር የለም ማለት ነው። መኪና ካልመጣልን፣ እዚህ ጋር ነጋዴ እቃ የክፍለ ሀገር እቃ ካላከ እኛ እዚህ ጋር መሰራትም አንችልም፣ መጫንም አንችልም። ማንም ሰው የለም ማለት ነው። ስለዚህ አሁን ባለው ነገር እየተንቀሳቀስን ነው፣ እየሰራን ያለ ነው ማለት ነው። ኮሮና እንደገባ እኛ አንድ መኪናም አንጭንም። በአንድ ቀን አንድ መኪና ብቻ አንድ መኪና ላንጭን እንችላለን። በሁለት ቀን መኪና ሊሞላ ይችላል። አሁን እንግዲህ ከጊዜ በኋላ ጊዜ እንትን ካለ በኋላ ያ አራት መኪና ሶስት መኪና ወደ ሀረር፣ ጅጅጋ፣ ድሬዳዋ እየላክን ያለን። በዚህ አይነት መልክ ነው እየሰራን ያለ ነው።
እንግዲህ መርካቶ አካባቢ ያለው ሁኔታ ይሄ ነው። በተለይ ደግሞ ወደ ክልል ከተሞች የሚላኩ ሸቀጦችም አሁን አሁን ጭማሪ እያሳዩ መሆኑን ነው ከዚህ የሚያስጭኑ ሰራተኞችም የነገሩን ማለት ነው። አመሰግናለሁ። ወደ አንቺ ልመልስ።
የገበያ መነቃቃት የታየው በመርካቶ ብቻ ሳይሆን በሌሎችም በአገሪቷ የተለያዩ ክፍሎች በሚገኙ ገበያዎችም ነው። ይሁን እንጂ ከባለፈው ሳምንት አንስቶ በየቀኑ ሪፖርት የሚደረጉ የኮሮና ቫይረስ ተጠቂዎች ጭማሪ እያሳየ ባለበት ወቅት የገበያ መነቃቃት ማጋጠሙ ግርምትን ፈጥሯል። በኮሮና ምክንያት ምርቶቻቸውን መላክ ያልቻሉ ድርጅቶች አገር ውስጥ እንዲሸጡ ሊፈቀድላቸው ነው። በኮሮና ቫይረስ ምክንያት ወደ ውጭ አገራት ምርቶቻቸውን መላክ ያልቻሉ ድርጅቶች ለአገር ውስጥ ገበያ ማቅረብ የሚችሉበት የሕግ ማዕቀፍ እያዘጋጀ መሆኑን የንግድና ኢንዱስትሪ ሚኒስቴር ለኢትዮ ቢዝነስ ይፋ አድርጓል። ውሳኔው ተግባራዊ የሚሆነው በጠቅላይ ሚኒስትር ቢሮ ሲጸድቅ ሲሆን የፋብሪካዎች ደሞዝ የመክፈል አቅምና ምርታማነትን ከማሳደግ አኳያ አዎንታዊ ሚና ይኖረዋል ተብሎ ይጠበቃል። ሚኒስትሩ እያዘጋጀ በሚገኘው ማዕቀፍ መሰረት ከዚህ ቀደም በአገር ውስጥ ምርቶቻቸውን እንዳይሸጡ የተከለከሉ ወደ ውጭ ይልኩ የነበሩ ፋብሪካዎች በቫይረሱ ምክንያት የምርት ክምችት ስላጋጠማቸው ማሻሻያውን ማድረጉ አስፈላጊ ሆኖ ተገኝቷል። ምርቶቻቸውን ፋብሪካዎቹ ለአገር ውስጥ ገበያ ማቅረብ ሲፈቀድላቸው ምን ያህል ታሪፍና ታክስ ሊከፍሉ እንደሚገባ በማዕቀፉ እንደሚወሰን የንግድና ኢንዱስትሪ ሚኒስቴር ዴኤታ ተካ ገብረ ኢየሱስ ለኢትዮ ቢዝነስ ይፋ አድርገዋል። ነገር ግን ማሻሻያው በኢንዱስትሪ ፓርኮች የሚገኙ ፋብሪካዎች እንደማይመለከት ተናግረዋል። ይሁን እንጂ በፓርኮች ለሚገኙ ፋብሪካዎች ተመሳሳይ ፈቃድ ለመስጠት ኢንቨስትመንት ኮሚሽን ከሚመለከታቸው አካላት ጋር እንቅስቃሴ መጀመሩን ማወቅ ተችሏል። ከ2 ወራት በፊት የወጣው የሲፈስ ካፒታል ሪፖርት እንደሚያሳየው በኮሮና ቫይረስ ምክንያት ከ1000 እስከ 2000 አምራቾች ጉዳት ሊደርስባቸው ይችላል። አይኤምኤፍ በኢትዮጵያ የሚገኙ የንግድ ባንኮች የገንዘብ እጥረት ቀውስ ውስጥ ሊገቡ ይችላሉ ሲል አስጠነቀቀ። በኢትዮጵያ የሚገኙ የግል ባንኮች ከፍተኛ የሆኑ የገንዘብ እጥረት ሊገጥማቸው እንደሚችል ዓለም አቀፉ የገንዘብ ተቋም አይኤምኤፍ አስጠንቅቋል። ተቋሙ ባለፈው ሳምንት ባወጣው ሪፖርት መሰረት ብሔራዊ ባንክ የባንኮች የቁጠባ መጠንና ያላቸውን የጥሬ ገንዘብ መጠን በቅርበት ሊከታተል ይገባልም ብሏል። በተለይም በተለያዩ የመንግስት ኢንተርፕራይዞች ብድር የሰጠው የኢትዮጵያ ንግድ ባንክ ከፍተኛ የገንዘብ እጥረት ቀውስ ውስጥ ሊገባ እንደሚችል አይኤምኤፍ ያስጠነቀቀ ሲሆን መንግስት የንግድ ባንክን ለማገዝ 16 ቢሊዮን ብር ለመስጠት ማቀዱን አድንቋል። በመጋቢት 2012 ኮሮና ቫይረስ ያስከተለውን ቀውስ ለመከላከል ለሁሉም ባንኮች የተለቀቀውን 15 ቢሊዮን ብር ተገቢ እርምጃ ነበር ያለው አይኤምኤፍ፣ የገንዘብ እጥረት ለመፍታት ጥረት በሚደረግበት ወቅት ዋጋ ግሽበት እንዳያባባስ ጥንቃቄ ሊደረግ ይገባልም ብሏል። ወደ ውጪ የሚላከው የአበባ ምርት በሚያዝያ ወር ጭማሪ አሳየ። በኮሮና ቫይረስ ምክንያት ከየካቲት 2012 አንስቶ ቅናሽ አሳይቶ የነበረው ወደ ውጭ የሚላከው የአበባ ምርት ባለፈው ወር ጭማሪ አሳይቷል። በሚያዝያ 2012 ኢትዮጵያ አየር መንገድ 5.5 ሚሊዮን ኪሎ ግራም አበባ ያጓጓዘ ሲሆን ይህም በመጋቢት ከተላከው ጋር ሲነጻጸር የ30.9% ጭማሪ አሳይቷል። በተጨማሪ በያዝነው ግንቦት ወር የእናቶች ቀን በአውሮፓና በመላው ዓለም በመከበሩ የኢትዮጵያ አበባ አምራቾች 1.5 ሚሊዮን ኪሎ ግራም የአበባ ምርቶችን መላካቸውን ማወቅ ተችሏል። በ2012 በጀት ዓመት የመጀመሪያ 6 ወራት ውስጥ በኢትዮጵያ የሚገኙ የአበባ አምራቾች 225 ሚሊዮን ዶላር የሚያወጡ የአበባ ምርቶችን ወደ ውጭ መላክ ችለው ነበር። ነገር ግን ቫይረሱ መከሰቱን ተከትሎ የአበባ ፍላጎት በመቀነሱ በየሳምንቱ አምራቾቹ ከ10 እስከ 15 ሚሊዮን ዶላር እያጡ መሆናቸውን ባለፈው ወር የኢትዮጵያ አበባ አትክልትና ፍራፍሬ አምራችና ላኪዎች ማህበር ጠቅሰን መዘገባችን ይታወሳል። ዓለም አቀፍ የነዳጅ ዋጋ ቢቀንስም መንግስት የአገር ውስጥ የነዳጅ ዋጋ ባለበት እንዲቀጥል ወስኗል። ምንም እንኳን በዓለም አቀፍ ደረጃ የነዳጅ ዋጋ ቅናሽ እያሳየ ቢሆንም የነዳጅ ዋጋ ባለበት እንዲቀጥል መወሰኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። ባለፉት ወራት ዓለም አቀፍ የነዳጅ ዋጋ ከእጥፍ በላይ ቅናሽ ያሳየ ሲሆን በተለይም በአሜሪካ ከ1 ዶላር በታች እስከ መሸጥም ደርሶ ነበር። አማካይ ዓለም አቀፍ የድፍድፍ ነዳጅ ዋጋ በፈረንጆች የካቲት 2020 ከ50 ዶላር በላይ የነበረ ሲሆን ባለፈው ወር ግን ከ17 ዶላር በታች ሆኖ ተመዝግቧል። ከፊ ሚኒራልስ 3.5 ሚሊዮን ዩሮ የሚያወጡ አክሲዮኖችን ሸጠ። በቀጣይ 2 ዓመታት ውስጥ ወደ ውጪ ወርቅ ለመላክ አቅዶ የተንቀሳቀሰ የሚገኘው ከፊ ሚኔራልስ 3.5 ሚሊዮን ዩሮ የሚያወጣ አክሲዮኖችን መሸጡን ይፋ አድርጓል። በኢትዮጵያ ለሚገኘው ፕሮጀክቱ 260 ሚሊዮን ዶላር የፕሮጀክት ካፒታል በማሰባሰብ ላይ የሚገኘው ከፊ በ2022 ስራ ሲጀምር በዓመት 200 ሚሊዮን ዶላር ያስገኛል ተብሎ ይጠበቃል። መንግስት አስቸኳይ እርዳታ ለማድረግ 635 ሚሊዮን ዶላር የሚያወጡ የምግብ ምርቶችን ለመግዛት አቅዷል። መንግስት በኮሮና ቫይረስና በሌሎች ምክንያቶች ራሳቸውን መመገብ ለማይችሉ 15 ሚሊዮን ዜጎች እርዳታ ለመስጠት 635 ሚሊዮን ዶላር የሚያወጡ የምግብ ምርቶችን ለመግዛት ማቀዱን ይፋ አድርጓል። የፋይናንስ ሚኒስቴር ባለፈው ወር ለአይኤምኤፍ የላከው ደብዳቤ እንደሚያሳየው መንግስት የያዝነው ወር ጨምሮ ለ3 ወራት 1.6 ቢሊዮን ዶላር እያፈላለገ ነው። ገንዘቡም የምግብ ምርቶችን ለመግዛት፣ የጤና ዘርፉን ለማጠናከርና የግብርናውን ዘርፍ ምርታማነት ለመጨመር እንዲሁም ለሌሎች ተግባራት ለማከናወን ይውላል። ለዛሬ በኢትዮ ቢዝነስ የቢዝነስ መረጃችን ከሀገር ውስጥና ከውጭ ያገኘናቸው መረጃዎቻችን የተከታተላችኋቸውን ይመስል ነበረ። በቀጣይ ደግሞ የቢዝነስ ዘገባችን ነው። በዛሬ የቢዝነስ ዘገባችን መንግስት ለሁለት አዳዲስ የቴሌኮም አገልግሎት ሰጪዎች ፈቃድ ለመስጠት አቅዷል። ታዲያ አዳዲሶቹ ድርጅቶች ወደ ገበያ መግባታቸው ለንግድ ማህበረሰቡ ምን ፋይዳ አለው? ምን አይነት ቢዝነስ ላይስ የተሰማሩ ድርጅቶች ከዚህ ሊጠቀሙ ይችላሉ? የሚለውን ሳምሶን ተከታትሎታል። አብራችሁን ቆዩ።